ለበርካታ ዓመታት እንግዲህ በፖሊስ ሳይንስና በሌሎችም የትምህርት መስኮች በሀገሪቱ ያሉ የፖሊስ አባላትን ተቀብሎ በማስተማር በማሰልጠን እያበቃ ይገኛል። ከዚህም ውጭ እንግዲህ ቀጠናዊ ትስስር በማጎልበት የፖሊስ ዩኒቨርሲቲው በምስራቅ አፍሪካ ላሉ የፖሊስ አባላት ተቀብሎ በማስተማር እያሰለጠነም ይገኛል። ከዚህም ጋር በተያያዘ እንዲሁም እንደ ዘመኑ እንግዲህ የፖሊስ አገልግሎት እየዘመነና የወንጀል ባህሪያት ውስብስብ እየሆኑ በመምጣታቸው የተነሳ በዚህ ሂደት የመምህራንን ሚና በማጎልበት የመምህራንን አቅምና ችሎታን በማሳደግ በተለያዩ ሀገራት መምህራን ልኮ እንዲማሩ እያደረገ ይገኛል።
የኢትዮጵያ ፖሊስ ዩኒቨርሲቲ በሀገር ውስጥ የፖሊስን አቅም ለመገንባት ከሚያደርገው ጥረት በተጨማሪ ቀጠናዊ ትስስርን ሊፈጥር በሚችል መንገድ ታሳቢ አድርጎ የውጭ scholarship ኦችን ሰጥቶ በምስራቅ አፍሪካ ለሚገኙት የፖሊስ ተቋማት ትምህርትና ስልጠና ሲሰጥ ቆይቷል። እንግዲህ ከደቡብ ሱዳን ጀምሮ የደቡብ ሱዳን ፖሊስን ለማጠናከር በሚደረገው ሂደት ውስጥ በርካታ የደቡብ ሱዳን ፖሊሶችን ተቀብሎ በዲፕሎማ level አስመርቋል። በአሁኑ ሰዓት በደቡብ ሱዳን ውስጥ ከፍተኛ ደረጃ ላይ አገልግሎት እየሰጡ ያሉት እነዚህ የፖሊስ አባላት ናቸው። ከዛም ባሻገር ደግሞ ከሶማሌላንድም በተመሳሳይ መንገድ የሶማሌላንድን ፖሊስ ለማጠናከር በቀረበልን ጥያቄ መሰረት scholarship ተሰጥቶ አስተምረን አስመርቀናቸዋል። ከሩዋንዳም ጭምር ፖሊስ አባል ተቀብለን አስተምረን አስመርቀናል። ይሄ በአንዱ ወቅት የተከናወነ ተግባር ሆኖ ግን ቀጣይነት ያለው እንዲሆን ለማድረግ የፌዴራል ፖሊስ ኮሚሽን ቀጣይነት ያለው ስራ እየተሰራ ነው ብሎ መውሰድ ይቻላል። የፖሊስ ተቋማትን ማጠናከር ስታሰብ የፖሊስ አባላት እውቀትና ክህሎት አብሮ የሚነሳ ጉዳይ ነው። ለዚህ ደግሞ የፖሊስ ትምህርትና ስልጠና ተቋማት የሚያበረክቱት አስተዋጽኦ የጎላ ነው። ስለዚህ በቀጠናዊ እንግዲህ ሀገራችንን የኢትዮጵያን ሰላምና ደህንነት እናስከብራለን ብለን ስናስብ የኢትዮጵያ ሰላምና ደህንነት በአስተማማኝ ሁኔታ ሊከበር የሚችለው የጎረቤት ሀገራት ሰላምና ደህንነት የተከበረ በሚሆንበት ጊዜ ነው። ስለዚህ ሱዳን ላይ ችግር ካለ፣ ደቡብ ሱዳን ላይ ችግር ካለ፣ ጅቡቲ ላይ፣ ኬንያ ላይ ችግር ካለ ዞሮ ዞሮ ኢትዮጵያ ውስጥ እንትኑ ይመጣል፣ ተጽዕኖ ይመጣል። ይህንን ደግሞ ኢትዮጵያ ብቻዋን ልትጋፈጠው አትችልም። ችግሮች በሚኖሩበት ጊዜ አሁን ጊዜው ያመጣው ድንበር ተሻጋሪ ወንጀሎች አሉ። በሰዎች ላይ ዝውውር ወንጀል አለ፣ የአደገኛ እጽዋት ዝውውር አለ፣ የጦር መሳሪያ ዝውውር አለ። እነዚህ በሙሉ ቀጠናዊ ትስስር የሚፈልጉ ወንጀሎች ናቸው። ስለዚህ እነዚህን በጋራ ለመመከት የፖሊስ ተቋማት የሚያደርጉት የጋራ ግንኙነት እንዳለ ሆኖ በትምህርትና ስልጠና ደግሞ የጋራ የሆነ ትስስር በሚፈጠርበት ጊዜ ይህንን የፖሊስ ተቋማትን ወይም የፌዴራል ፖሊስ ኮሚሽን ከምስራቅ አፍሪካ ሀገራት ጋር የሚያደርገውን ግንኙነት የላቀ ደረጃ የሚያደርስ ነው የሚሆነው። ምክንያቱም ከዛ ከምስራቅ አፍሪካ ሀገራት ወደኛ የሚመጡ የፖሊስ አባላት የአካባቢያቸውን ልምድ share ያደርጋሉ። የነበረውን አጠቃላይ ሁኔታ ከኛ ጋር ውይይት ያደርጋሉ። ከዚህ በመነሳት በስልጠናዎቻችን ውስጥ እነዚህን አካተን በምንሰጥበት ጊዜ የሀገራችን ፖሊሶችም የቀጠናዊ ሁኔታዎችን አጠቃላይ ነባራዊ ሁኔታ በሚገባ የሚረዱ ይሆናል። የጋራ ትስስር የሚያስፈልግበትን ሁኔታ በተገቢው መንገድ ተረድተው ለአካባቢው፣ ለሀገራችን ብቻ ሳይሆን ለአካባቢው ሰላምና ደህንነት እዚህ ስልጠና የወሰዱት የምስራቅ አፍሪካ ሀገራትም የሀገራችንን ፖሊስ በጋራ እንዲታገሉ እድል የሚከፍት ነው የሚሆነውና አሁን በአሁኑ ሰዓት እየተደረገ ያለው የውጭ ግንኙነት በተለይ በፌዴራል ፖሊስ ኮሚሽን እየተደረገ ያለው ምስራቅ አፍሪካን በሰላምና ደህንነት ለማስተሳሰር እየተደረገ ያለው ጥረት እጅግ በጣም ከፍተኛ ነው። አሁን የወጣው የፌዴራል ፖሊስ ኮሚሽን የ10 ዓመት strategic እቅዱ በርካታ ኃላፊነቶችን ለፖሊስ ዩኒቨርሲቲ አሸክሟል። ወደፊት በ10 ዓመት ልንደርስባቸው ያሰብናቸው በወንጀል መከላከል፣ በወንጀል ምርመራ፣ በሰው ኃይል አስተዳደር፣ በትምህርትና ስልጠና በጣም ሰፊ ናቸው። እነዚህን ወደዛ ማድረስ የሚቻለው ይህንን ሊፈጽም የሚችል የፖሊስ አባል ሲኖር ነው። ይህን ሊፈጽም የሚችል የፖሊስ አባል በዚህ ዙሪያ ላይ እውቀት ያለውን፣ ክህሎት ያለውን፣ የአመለካከት ለውጥ ያመጣ የፖሊስ አባላት የማፍራት ስራና ኃላፊነት ደግሞ ለፖሊስ ዩኒቨርሲቲ ነው የተሰጠው። እንግዲህ ይሄን በምታይበት ጊዜ እጅግ በጣም ትላልቅ ወደ ሶስተኛ ወደ ሁለተኛ ዲግሪ መሸጋገሩ እንዳለ ሆኖ አነስተኛ የሆኑ የአቅም ግንባታ ስልጠናዎችን፣ አጫጭር የሙያ ማሻሻያ ስልጠናዎችን፣ የ specialization ስልጠናዎችን፣ እንግዲህ ምርመራን ስናስብ በጣም sophisticated የሆኑ አሁን እየመጣ ባለው በቴክኖሎጂ ባደጉ ጉዳዮች ላይ መሰረት ያደረገ ስልጠና መስጠት አለብን። የ forensic issue ዎች አሉ፣ በርካታ ናቸው የተሰጡት አሁን strategic እቅድ ውስጥ የተዘረዘሩት። ስለዚህ ይሄንን ለመስራት የሚያስችል ብቃት ያለው ሰው እዚህ ሊኖር ያስፈልጋል። ያንን ሊፈጽም የሚችል ሰውም ማፍራት ደግሞ የዩኒቨርሲቲው ግዴታ ነው ማለት ነው። ስለዚህ ዩኒቨርሲቲው ከዚህ በኋላ strategically እያሰበ የሚሰራ ይሆናል። ተቋማዊ የመቀበል አቅሙን እያሳደገ ይሄዳል። በቴክኖሎጂ ራሱን እያሳደገ ይሄዳል። Infrastructure ኦችን፣ መሰረተ ልማቶችን፣ የቴክኖሎጂ መሰረተ ልማቶችን እያስፋፋ ነው የሚገኘው። ስለዚህ እነዚህን እጅግ በጣም እያጠናከረ እያሳደገ ሄዶ ተቋሙ የሚፈልገውን ሰው የማፍራት ግዴታ አለበት። ኃላፊነትም ተሰጥቶታል። ኃላፊነት ብቻ ሳይሆን ይህን ማድረግ ካልቻለ ተቋሙ ወደፊት መራመድ ስለማይችል ተጠያቂነትም አለበት ማለት ነው። ስለዚህ ይህን ለማድረግ የሚያስችል ስራ አሁን በመስራት ላይ ይገኛል። ዩኒቨርሲቲውም የራሱን strategic እቅድ አውጥቶ እየሰራ ነው የሚገኘው። የ academics part ኡ፣ የስልጠና ክፍሉ፣ የጥናትና ምርምር ክፍሉም ይህን የ10 ዓመት እቅድን ታሳቢ እያደረገ አሁን የወጣውን የፌዴራል ፖሊስ ኮሚሽን doctrine ን ከግብ ለማድረስ በሚያስችሉ ጉዳዮች ላይ እየሰራ ነው የሚገኘው። ይህን ለማድረግ እንግዲህ የሀገር ውስጥ አማራጮችን፣ የሀገር ውስጥ አጋጣሚዎችን የመጠቀም እንዲሁም የውጭ opportunity ዎችን እየፈለገ ከውጭ አሁን በቀጠናዊ ትስስሮችን የበለጠ ማጠናከር ያስፈልጋል። እኛ ብቻ contribute የምናደርገው ሳይሆን ከነሱ የምናገኘው benefit አለ። ስለዚህ ከነሱ ጋር በጋራ መስራት፣ ወጥተን ደግሞ ሊደግፉን ከሚችሉ ከአውሮፓም ከአሜሪካም ከኤዥያም ሀገራት ጋር ግንኙነት የተፈጠረ የፖሊስ አባሎቻችን የማብቃት ኃላፊነት፣ ምክንያቱም የፌዴራል ፖሊስ ኮሚሽን የትምህርትና ስልጠና መመሪያም ላይ የውጭ ስልጠና የሚመራው በፖሊስ ዩኒቨርሲቲ ነው። ስለዚህ ይሄን ሁሉ ለማድረግ የሚያስችል ብቃት ማምጣት መቻል አለበት። ትስስሩንም ማጠናከርና ስልጠናዎችን እየሰጠ ማብቃት መቻል አለበት። ይሄ ኃላፊነት ከፖሊስ ዩኒቨርሲቲ ይጠበቃል ማለት ነው።